ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ነገሮች ግራ አጋቢ ሆነዋል። የኢትዮጵያ መንግስት የሚያደርገው ውስጣዊ አካሄድ ለህዝቡ ግራ አጋብቷል። ህዝቡም በመንግስት ያለው አቋምና መንግስትን የማመኑ ነገር ከጊዜ ወደ ጊዜ እያቆለቆለ ነው ያለው። ይህም የሆነበት የመንግስት አካሄድ በብዙ ሚስጥራዊ መንገዶች የተሳሰረና የተወሳሰበ በመሆኑም ነው። ትናንት ደብረ ጽዮን በወቅታዊ ጉዳይ ላይ ከቢቢሲ ጋር ቆይታ አድርገው ነበር። በዚህም መንግስት ያልጠቀሳቸውን ሚስጥሮች ጠቅሰው ማውጣታቸው ይታወሳል። በሌላ በኩል በተያያዘ መረጃም በትናንትናው ዕለት ባካፈልኳችሁ መረጃ ላይ ከትግራይ መንግስት በሚል የወጣ መግለጫ ነበረ። በዛም ላይ የህወሓትን አቋም በትክክል ያሳየበት መግለጫ ነበር። ይህንኑ መግለጫ እኔም ወደ እናንተ ማድረሴ ይታወሳል። ይህንኑ መሰረት አድርጎ መሳይ መኮንን የመንግስት ግልጸኝነት አሳሳቢ ደረጃ ላይ ደርሷል ሲል በመረጃ አጋልጧል። ይህ አካሄዳችሁም ላልረባ ውድቀት ይጥላችኋልም ብሏል መሳይ መኮንን። መሳይ መኮንን ያደረሰንን መረጃ በዝርዝር የማካፍላችሁ ይሆናል። ከዚህ መረጃ አስከትዬ ደግሞ ህወሓት ወልቃይትን ለመውረር ኃይለኛ ዝግጅት እያደረገና እየተቃረበ መሆኑ ተሰምቷል። ከዚህ ጋር የተያዙ መረጃዎችንም አካፍላችኋለሁኝ። አርበኛ መሳፍንት ተስፉ አጭር መልእክትንም እንዲሁ የማካፍላችሁ ይሆናል። አቶ አወል አርባ የአፋር ክልል ርዕሰ መስተዳደር የአማራ ክብር የአፋር ክብር ነው ብለዋል። በዚህ ጋር የተያዙ መረጃዎችን እንዲሁ የማካፈላችሁ ይሆናል። የአፋር አናብስቶችን በተለያዩ ግንባሮች ድል እያስመዘገቡ መሆኑ ተሰምቷል። እሱንም አካፍላችኋለሁ። ከዚህ ጋር በተያያዘም አሸባሪ ህወሓት ያው እንደምታውቁት በአፋር ክልል ዘልቆ ገብቶ በርካታ ንጹሐኖችን መጨፍጨፉ ይታወቃል። ዛሬ በአፋር ክልልም ይህንኑ ጭፍጨፋ ተመልክቶ ህዝቡ ግልብጥ ብሎ ወጥቶ ሰላማዊ ሰልፍ አድርጎ ህወሓትን አውግዟል። በተከታታይም አከታትዬ መረጃዎችን በዝርዝር የማካፍላችሁም ይሆናል። ሌሎችም ያልጠቀስኳቸው መሰማት ያለባቸው አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በአርበኛ መሳፍንት ተስፉ ንግግር ስጀምርም አርበኛ መሳፍንት ተስፉ እንዲህ ብሏል። ፋኖ ማለት ድንጋይ ተንተርሶ ጫካ ተኝቶ የሚታገል ነው። ፍራሽ ላይ የተኛ ሆዱን አሳብጦ ፋኖ ነኝ ከሚል ጋር ህብረት የለኝም። ከሀቀኛ ፋኖዎች ጋር ግን ተነጋግረን በአብሮነት ለመስራት ዝግጁ ነን። የቻለ ፋኖ ይሁን፣ ያልቻለ ፋኖ እንዲደግፍ ሲል አጠር ያለ መልእክት አስተላልፏል። በሌላ አጭር መረጃም ለማንኛውም መዘንጋት አያስፈልግም። ጁንታው አድርቃይን አልፎ በር ማርያምን ተቆጣጥሯል። ወልቃይትን ሙሉ በሙሉ ለመውረድ ዝግጅት እያደረገ ነው። በራያም ተመሳሳይ ነው። መቼም ድርድር ያለ ቅድመ ሁኔታ ስለማይሆን ራያና ወልቃይትን ከወረረ በኋላ ተደራድረናል ሊሉ ስለሚችሉ እንደ አማራ ከፍተኛ ጥንቃቄ መደረግ አለበት። መንግስት ሊደራደር ይችላል። ትግራይ ግን ከአማራና ከአፋር ህዝብ ጋር አብሮ ለመኖር የሚያስችል ምክንያት የለም። ገመዱ ተበጥሷል። ለዚህ ደግሞ በንጹሐን ላይ ያደረሱት ግፍ ነው። ተንኮለኞች ሆይ ተንኮላችሁ መጨረሻ ላይ ራሳችሁን ጠልፎ ነው የሚጥላችሁና ጥንቃቄ ብታደርጉ መልካም ነው እንላለን። ነገሩ ግራ የገባ ነገር ነው። መሳይ መኮንን መንግስት ከህወሓት ጋር ድርድር እያደረገ እንደሆነ እየሰማን ነው። የህወሓቱ መሪ ደብረ ጽዮን ይህን የሚያረጋግጥ ነገር ትናንት ለአንድ የውጭ ሚዲያ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንዳንድ መድረኮች በገደምዳሜም ቢሆን ገልጸዋል። ለምን በይፋ ድርድሩን ማካሄድ እንዳልተፈለገ የሚታወቅ ነገር ግን የለም። ግራ የገባ ነገር ነው። የኢትዮጵያ መንግስት ምን ለማግኘት እዚህ ድርድር ውስጥ እንደገባ ለህዝብ መግለጽ ያልፈለገበት ምክንያት እንቆቅልሽ ነው። ደብረ ጽዮን አሁንም የቀድሞው የህወሓት አቋም እንዳልተቀየረ ይናገራል። ስለ ወልቃይት ራያ ምንም የተለወጠ አቋም እንደሌላቸውና የአማራ ኃይሎች ከዚህ አካባቢዎች እንዲወጡ ትኩረት ሰጥቶ ይገልጻል። ሌሎችም የህወሓት ጥያቄዎች እንዳሉ ናቸው። ታዲያ የኢትዮጵያ መንግስት ከህወሓት ጋር ንግግር የጀመረው ምን ሰጥቶ ምን ለመቀበል ነው? ድርድር ወይም ንግግር ጨርሶ አያስፈልግም የሚል ግትር አቋም የለኝም። ግን በህወሓት ህልውና በመሪዎቹ ዕጣ ፈንታ ላይ የሚደረግ ንግግር ቢያንስ መጽዋዕትነታችንን የሚመጥን ነው። ያም ባይሆን እንኳ እነ ወሎ ሳይፈርሱ አፋሮች መከራ ሳይበሉ በፊት መሆን ቢገባው ቢያቅረንና ቢጎረብጠንም ሞትና ውድመትን እናስቀራቸው ነበር። ተገድለን ተዘርፈን በቁም ተግጠን አልቀን መከራ ከበላን በኋላ ድርድር ምን የሚሉት ፈሊጥ ነው።
ምንም አይነት የአቋም ለውጥ ካላሳየውና አሁንም ከነእብሪቱ ከሚፎክረው ህወሓት ጋር ንግግር ማድረግ ለኢትዮጵያ ሕዝብ የሚሰጠው ትርጉም ምን ሊሆን ይችላል ተብሎ ታስቦ ይሆን? የህወሓትን ኃይል ትጥቅ የሚያስፈታ፣ ወንጀለኞችን አሳልፎ ለፍርድ የሚያቀርብ አሊያም ደግሞ የአሜሪካ ዲፕሎማት ኸርማን ኮነህ እንደሚሉት ለህወሓት መሪዎች የወንድ በር ተሰጥቷቸው ከሀገር እንዲወጡ በስደት እንዲኖሩ አሊያም ድርድር ቢሆን ቢያንስ በጦርነቱ የተሰዉ ኢትዮጵያውያን ደም ከንቱ አልቀረም በሚል እንጽናናለን። የህወሓት የቀድሞ አቋሞች ባሉበት እዛው የእብሪቱ ጥያቄዎች ላይ የሚደረግ ንግግርም ይበሉት ድርድር ለኢትዮጵያ ሕዝብ ትልቅ ውርደት ነው። በሚመራው መንግስት ክህደት ተፈጽሞበታል ብሎ ለመደምደም የሚያስችል በቂ ምክንያት ነው። የደብረ ጽዮን የትናንቱ መግለጫ አላማረኝም። የኢትዮጵያ ሕዝብ ዳግም አንገቱን የሚሰብር ዜና ከፊት ሊኖር እንደሚችል ጠቋሚ ነው። መንግስት በቅድሚያ ድርድር ወይም ንግግር እየተደረገ መሆኑን በይፋ መግለጽ አለበት። ከህዝብ ጀርባ የሚደረግ ማንኛውም ድርድር ኢትዮጵያ የምታሸንፍበትም ቢሆን አካሄዱ ከፍተኛ አመኔታን ያሰጣል። ድርድር መኖሩ መግለጽ ብቻም ሳይሆን ለምን ማድረግ እንዳስፈለገ፣ ምን ሰጥተን ምን ለማግኘት አልመን እንደገባንበትና ሌሎች ጉዳዮች ለህዝብ ግልጽ ተደርገው መነገር ይገባቸዋል። እነ ስብሃት ነጋ ነጻ ሲደረጉ የኢትዮጵያ ህዝብ ስሜት ፈጽሞ ከግምት ውስጥ እንዳልገባ በቅርብ የምናስታውሰው ነው። ብዙ ውሳኔዎች የህዝብን የልብ ትርታ ወደ ጎን ተገፍቶ የሚወስኑ መሆናቸው የፈጠሩትን ብሔራዊ ስብራት ልንዘነጋውም አይገባም። አሁንም መንግስት በዚህ ህዝብ ምንም አያመጣም አይነት በሆነው አደገኛ አካሄድ መቀጠል የፈለገ ይመስላል። ጥሩ አይደለም። የሚመሩትን ህዝብ ያላከበሩ መንግስታት መጨረሻቸው አያምርምና ይታሰብበት እላለሁ ብሏል መሳይ መኮንን። በሌላ መረጃም የአማራ ክብር የአፋር ክብር ነው። አቶ አወል አርባ የአፋር ክልል ርዕሰ መስተዳደር። አሸባሪው የህወሓት ጁንታ ከፍተኛ ሽንፈት ከመከናነቡ በላይ በምርቃና ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል። የደቡብ ዕዝ የሽልማትና እውቅና መርሃ ግብር ላይ የተገኙት የአፋር ክልል ርዕሰ መስተዳደር አቶ አወል አርባ እንዳሉትም አሸባሪው የህወሓት ጁንታ ከፍተኛ ሽንፈት ከመከናነቡም በላይ በምርቃና ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታልም ብለዋል። ጁንታው መስጂድ እንደገባ ውሻ ነው ተቀጥቅጦ የተባረረው ያሉት ርዕሰ መስተዳደሩም በሕይወት ለተረፈው የሰጠነው መልእክት ራሱን ኦዲት እንዲያደርግ ነው ብለዋል። እናንተ አፋር ናችሁ ሲሉ የኢትዮጵያ ሕዝብና የሀገር መከላከያ ሰራዊት ለአፋር የዋለው ውለታና የከፈለውን የህይወት መስዋዕትነት አድንቀዋል። ጁንታው አማራና አፋርን ጠላት ብሎ ወረራ መፈጸሙ የሁላችንም ህመም ነው። እኛ ግን ኢትዮጵያን ለመታደግ አብረን ተፋልመናል። የአማራ ክብር የአፋር ክብር ነው ብለዋል። ከዚሁ ከአፋር ጋር በተያያዘ መረጃም የአፋር ህዝባዊ ኃይል በሁሉም ግንባር አስደናቂ ድልን እያስመዘገበ ይገኛል። ወራሪው የጠላት ኃይል ባለፈው ሳምንት በተለያዩ ግንባሮች ማለትም በበረሃሌ፣ በኮናባ፣ በአባላ፣ በአርቤቲ ግንባር የአፋር ህዝባዊ ኃይል በራሱ የውጊያ ሳይንስ በመጠቀም ከፍተኛ ቁጥር ያለው የጠላት ኃይል በጨለማ በማጥቃት እንዲሁም በአራቱም ግንባር ከ20 ቦታ በመቆራረጥ ጠላትን እንዳይረጋጋ በማድረግ ከፍተኛ ኪሳራ አድርሰውበት ነበር። ጠላትም ስልታዊ ማፈግፈግ በማለት ከፍተኛ ውጊያ በማድረግ የቀረውን ኃይል ወደ አንድ ቦታ በመመለስ ላለፉት ቀናት ውጊያ ቆሞ ወደ መካከል ገብቶም ነበር። ከትናንት በፊትና ትናንትና ከሰዓት ጀምሮ ጠላት የቀረውን ኃይል በማደራጀት ወደ ውጊያ ከመግባት ይልቅ ከርቀት መድፍ በመተኮስ እንዲሁም ታንክ በመጠቀም መልሶ ማጥቃት ጀምሯል። የአፋር አናብስት በሁሉም ግንባሮች ጠላት ላይ ከፍተኛ ጥቃት በመክፈት በመድፍ በመተኮስ ንጹሐንን ሲጨፈጭፉ የነበሩ ሶስት መድፎችን በመማረክ አውድመውበታል። በዚሁ ግንባርም እልክ አስጨራሽ ውጊያ እየተደረገ መሆኑም ይታወቃል። ጠላት ላለፉት 2 ቀናት ያስገባው የአርሚ 5፣ አርሚ 6 ሜዳይ ተጨማሪ ኃይል እንደ ጉድ እየረገፈም ይገኛል። የአፋር ህዝባዊ ኃይል አንድ የተለመደ ለየት ያለ ውጊያ ስልት አለው። እሱም በየትኛውም ውጊያ የጠላትን ምሽግ መስበር፣ በቃ ይሄ ካልተደረገ ውጊያ የተካሄደም አይመስላቸውም። ይሁንና ህወሓት አሁንም በከባባድ መሳሪያዎች ከርቀት ሆኖ የአፋርን ህዝብ እየጨፈጨፈ ይገኛል። ይህን አስመልክቶም የአፋር ህዝብ ዛሬ ሰላማዊ ሰልፍ አድርጓል። አሸባሪው ህወሓት በአፋር ክልል ኪልቤቲ እረሱ በህፃናት፣ ሴቶችና አዛውንቶች ላይ የፈጸመውን የዘር ማጥፋት ጭፍጨፋ የሚያወግዝ ሰልፍ በኢሊዳር ወረዳ ሀዩ ከተማ ተካሂዷል። የሀዩ ከተማ ነዋሪዎች ጁንታው በህፃናት፣ ሴቶችና አዛውንቶች ላይ የፈጸመውን ጭካኔ የተሞላበት ግድያ በጽኑ እናወግዛለን በሚል መሪ ቃል ባካሄዱት የተቃውሞ ሰልፍም የወረዳና የቀበሌ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና ወጣቶችም ተሳትፏል።
ሰልፈኞቹ ጁንታው በህፃናትና ሴቶችና አዛውንቶች ላይ የፈጸመውን ጭካኔ የተሞላበት ተግባር በጽኑ እናወግዛለን። ጁንታው በንጹሐን ላይ እየፈጸመ ያለውን እኩይ ተግባር በፍጥነት ሊያቆም ይገባል። አሸባሪ ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉና የተለያዩ መልእክቶችን በሰልፉ ላይም አንጸባርቀዋል። አሸባሪ ህወሓት በኪልቤቲ ረሱ ዞን የተለያዩ ወረዳዎች ከ150 ኪሎ ሜትር በላይ ወደ አፋር ክልል ዘልቆ በመግባት ንጹሐንን አርብቶ አደሮችን በከባድ መሳሪያ በመደብደብ አሰቃቂና እጅግ ዘግናኝ የሆነ የዘር ማጥፋት እልቂት መፈጸሙን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃም ያመለክታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ የተለያዩ አዳዲስ መረጃዎችን ይዤ እመለሳለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።